መጀመሪያ ሰውዬው የምትሄድበትን ችግር መሄድ እፈልጋለሁ ስለው ለ office አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውዬው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውዬው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽ።
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻነል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ የምስራች እላለሁ። ከቀናቶች በፊት ይህች እህታችን አባያ ለብሰው እየጎተቷት እሷም እሪ እያለች የሚያሳይ ምስል እየተሰራጨ ነበረ። እንዲሁም ደግሞ ኢትዮጵያዊነትን፣ ውብ ኢትዮጵያዊነትን ያየንበት ቪዲዮ ነበረ። ማንኛውም ኢትዮጵያዊ እንደ ኢትዮጵያዊነት ተሰምቶት ሁሉም በየተለያየ ሚዲያ፣ በየሚዲያው ፌስቡክ የሚሆን፣ በተለይ more ፌስቡክ ላይ ነው እየተሰራጨ የነበረው። ያው እኔ ውሎ ፌስቡክ ላይ ምናምን ስለሆነ ነው፣ ቲክቶክ ምናምን ብዙም ስለማልሄድ ማለት ነው። ነገር ግን ሁሉም ኢትዮጵያዊ እንደ ራሱ አድርጎ የዚህችን ልጅ ሁኔታ ከመጀመሪያ ቪዲዮውን ከቀረጸው ልጅ ጀምሮ ሁላችሁም የበኩላችሁን ደግነት ስላደረጋችሁ ሁላችሁንም እናመሰግናለን። እንደዚሁም ደግሞ የሪያድም እንዲሁ ደግሞ የጅዳ ኤምባሲ ከልብ እናመሰግናለን። የዚችን ልጅ እምባ የትም እንደምትገባም አይታወቅም ነበር። እንደዛ ስትል የሁላችንም ልብ ተሰብሮ ነበረ። ዛሬ ደግሞ እንደዚህ ብቅ ብላ ይችን የመሰለች የምታምር ልጅ ከዛ ጉድ ወጥታ የት እንደሚወስዷት አይታወቅም ነበረ። ምን አስበው እንደሆነ አይታወቅም ነበረ። ዛሬ በዚህ መልኩ ስላየናት በጣም ደስ ብሎናል። ማንኛውም ሰው ሰው በመሆኑ ብቻ ሲከበር በጣም ደስ ይላል። እንደዚህ አይነት አለባበስ ለብሰው ጥሩ አይደለም፣ ደስ አይልም። እምነትን እንደ መሸሸጊያ የሚያደርጉት አንዳንድ ሰዎች አሉ። ምናልባት እኮ ይሄን እኮ ራቁታቸውን የሚሄዱ ናቸው፣ ግን እሳ ግፍ ለመስራት ሲሉ እንደዚህ የሚኮናነቡ ብዙ ሰዎች አሉ። ምክንያቱም ልክ አንድ ሰው እንዳይታወቅ ማስክ እንደሚለብሰው ሁሉ እንደዚህ ወጣ ያለ ነገር የሚሰሩ ሰዎችም ብዙ ጊዜ ይኮናነባሉ። ይቅር ይበላችሁ። እህታችንም እንኳን ደስ አለሽ። ዛሬ ላይ በጓደኞች የሚሆን በቤተሰቦችሽ ጥሩ ቦታ ላይ ሆነሽ እንደዚህ በቪዲዮ ስላየንሽ በጣም ደስ ብሎናል። ከቪዲዮ ቪዲዮን ካሰራጨው ከቀረጸው ልጅ ጀምሮ ከልብ እናመሰግናለን። እሱ ባይቀርጻት ኖሮ፣ እሱ በዛ ቦታ ባይሆን ኖሮ ይህች ልጅ ምን እንደሚደረግባት፣ ምን እንደሚፈጠርባት አይታወቅም ነበር። ሲቀጥል ደግሞ በ comment ላይ ብዙ ልጆችም እያሉ ነበረ። እንዲሁ ደግሞ አንዲት አዚዛ የምትባል ሴትዮ ምን እያለች ነበረ? ይህቺ ልጅ ከሄደች፣ ሀገር ቤት ከገባች በጣም ቆይታለች፣ የቆየ ቪዲዮ ነው እየተባለ አይቻለሁ። እኔም ቪዲዮዋን አየሁኝና ፌስቡክ ላይ comment ላይ ስገባ የቆየ ነው፣ ልጅቷ ከሀገር ቤት ገብታለች፣ እንደዚህ ነው እንደዚህ ነው የሚባሉ የሀሰት መረጃዎች ነበሩ። ግን በጣም ደስ ይላል። ልጅቷን አሁን ያን ነገር የቆየ ነው ብሎ ማንም የተወው የለም። እንደ ራሱ ጉዳይ አድርጎት ማንኛውም ሰው ኃላፊነቱን፣ የዜግነት ኃላፊነቱን ተወጥቶ እንደዚህ እንድናያት ስላደረጋችሁን ከልብ እናመሰግናለን። መሰሎቻችሁን ያብዛልን። ለዚች ልጅ ድምፅ የሆናችሁ በሙሉ ከልብ እናመሰግናለን። ኢትዮጵያዊነት ማለት እንደዚህ ነው። ስንተባበር፣ ስንረዳዳ እንደዚህ ደስ ይላል። ልጅቷ ደግሞ ኢትዮጵያ ገብታለች፣ ይሄ የቆየ ቪዲዮ ነው ስትልም የነበረችው ልጅ ምን አስባ ነው? ከዚህ ጀርባ ልትኖርበት ትችል ይሆን ወይ? ለምን እንደዛ ልትል ቻለች? ባላየችው ነገር እንዴት ትመሰክራለች? ምናልባት ልጅቷ መጥፎ ነገር ቢፈጠርባት ኖሮ በእሷ ምክንያት እኮ ጉዳዩን ወደ ጎን ትተነው ቢሆን፣ የቆየ ነው ያሁን አይደለም ብለን ትተነው ቢሆን ኖሮ፣ ህዝብ ትቶት ቢሆን ኖሮ ይቺ ልጅ ምን ሊፈጠርባት ነበረ? አላህ ይወቅ። ፍትህ አግኝታለች። በጣም ደስ ይላል። ለዚች ልጅ ፍትህ ብላችሁ ከጎኗ የቆማችሁ በሙሉ አላህ ያክብርልን፣ መሰሎቻችሁን ያብዛልን እያልኩኝ ከልቤ አመሰግናለሁ። እኔም በጣም ደስ ብሎኛል። ኢትዮጵያዊነት እንደዚህ ነው። አማራ፣ ትግሬ፣ ኦሮሞ ሳንል፣ እስላም ክርስቲያን ሳንል እንደዚህ ትብብር ላይ ስንል በጣም ደስ ይላል። ውድና የተከበራችሁ የቻናል ቤተሰቦች ስለምትከታተሉን ከልቤ አመሰግናለሁ። መልካም ቆይታ። በሌላ ቪዲዮ ተመልሰን እስከምንገናኝ ቸር እንሰንብት።